ቢጠማን እንኳን ውሃን መጠየቅ የሌለብን ሰዎች አሉ። ብናፈቅራቸውም እንደዛው በተመሳሳይ ፍቅራችን የማይገባቸውና የማይገባቸው ሰዎች አሉ። ያፈቀርካት ሴት ፍቅርህም ካወቀች፣ ከገባት፣ በተደጋጋሚ እንድትመላለስ ካረገች፣ ፍቅረኛህም ሆነ አብራክ ሆና still ግን ፍቅርህን እንድትጠማ ካደረገች ያ ጥፋት የማን ነው የሚሆነው? ያንተ እኮ ነው። ኃላፊነትን መውሰድ መቻል አለብህ። ከአንድ ሴት ጋር ባለህ ቆይታ ሊሆን ይችላል፣ ወይም እሷ ላይ በምታያቸው ነገሮች የእሷን ትክክለኛ ማንነት ብቻ አይደለም በድርጊቷና በሁኔታዋ የምታውቀው። አንተ እሷ ህይወት ውስጥ የተሰጠህን ዋጋ፣ ቦታና ሙሉ ትርጉምህን ታገኘዋለህ። ስለዚህ አንተ በምትፈልገው መንገድ ማንበብ የለብህም። ትክክለኛውን ንባብ ነው መውሰድ ያለብህ፣ definition ን ግልጽ ባደረገችልህ መንገድ። ምክንያቱም አንተ በፈለግከው መንገድ አነበብከው ወይም ላነበብከው ወይ ለተሰጠህ ትርጉም ሰበቦች የምትሰጥ ከሆነ ማምለጥ አትችልም። ኃላፊነትህን ውሰድ። ላንተ መጥፎ ስሜት፣ ማዘን፣ መከፋት፣ እንደተወደድክ እንዳይሰማት መሆን ኃላፊነቱን ብቸኛው መውሰድ ያለብህ ሰው አንተ ነህ። የሆነ ሰው መሆን አይጠበቅብም በፍቅር ወይም በሴት የተጎዳ። Then መተህ እኔንም generalized አድርገህ ሴቶች እናንተ ወይ ሴት ልጅ እያልክ መፈረጅ ምናምን ውስጥ መግባት የለብህም እኮ። ከሩቁ ገና ከጅምሩ አንድ ሴት ልጅ ስትወድ ከአንተ የምትፈልገው ነገሮች አሉ። ዛሬ ከማነሳቸው ነጥቦች ውጭ የምትፈልግ ሴት ህይወት ውስጥ ያለህ ትርጉም ያለ ፍቅር ነፃ የሆነ ወይም የፍቅር እንዳልሆነ ቃል እገባልሃለሁ። በእርግጠኝነት ነው የምናገረው። ምክንያቱም እንዴት እንደተሰራን፣ እንዴት እንደምናስብ፣ እንዴት ፍቅርን መኖር እንደምንፈልግ በእርግጠኝነት ስለማቀው ማለት ነው። ምንድን ነው አንድ ሴት ልጅ ስትወድና ሳትወድ የምትፈልገው ወይም over የሚሆነው ካልክ ከኔ ከእህት ጋር የተወሰኑ ደቂቃዎችን ከቆየክ እንደተለመደው እንማማራለን። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻናል ላይ እንደምታውቁት ስለኛ ሴቶች እናወራለን። ከኛ ሚስጥሮች ውስጥ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምናደርግበትን ሀሳቦች እናነሳለን። ይህንን channel subscribe ካላረጋችሁ እባካችሁ አንድ ሰከንድ በመውሰድ subscribe ማድረግ፣ የደውል ምልክቷን መጫንና ለብዙ ወንድሞቻችን እንዲደርስ የቪዲዮን ሀሳብ like ማድረግ እንዳይረሳ። አብራችሁኝ ቆዩ። አንደኛ፣ ሴት ልጅ እንዳፈቀርካት feel ማድረግ ትፈልጋለች። መውደድህን ማፍቀርህን በብዙ መንገድ እንዲሰማት ነው የምትፈልገው። ከአንድ ወንድ ልጅ ፍቅር ሲይዛትም ወይም ወደድኩሽ ብሎ ሲሄድም እናንተም ታደርጉታላችሁ። እንደወደድካትና እንዳፈቀርካት እንዲገባት፣ እንድትረዳህ፣ እንድትቀበል invest ታደርጋለህ። ስለዚህ ኢንቨስትመንት ምንድን ነው? ትክክለኛዋ ሴት ጋር feel ማድረግን ነው፣ መፈቀር ነው። ያ የሚሆነው ታዲያ በአቅምህ በልክ ማድረግ በምትችለው ልክ በሆነው መንገድ ሲሆን ነው። ለምሳሌ ቆንጆ ቃላት መስማት እንፈልጋለን። እንደወደድካት፣ ቆንጆ እንደሆነች፣ የሆነ ነገሯ እንደሳበክ ያንን ስትነግራት የልብ ምቷ ድው ይላል። ማናት? ጤነኛዋን ሴት፣ ፍቅርን የሚመለከት ወይም ልክ ያላትን ሴት ነው። በዛም ተመሳሳይ እንደዛው ስጦታ ብትሰጣት፣ ጽሁፍ ብትጽፍላት፣ text ታረግላት፣ ብትደውልላት፣ እነዚህ እንደተፈቀረች feel እንድታደርግ። ይኸውልህ አሁን ብዙ የምታደርጋቸው ነገሮች እንደወደድካት ላታምንህ ላትቀበልህ ቶሎ ትችላለች፣ ግራ ልትጋባ ትችላለች። ይሄ ግን ይኸውልህ በስነ ልቦና ችግር ይመጣል፣ በአስተዳደግ ችግር፣ በሆነ ጫና፣ በሆነ ወንድ ጉዳት አንተን ቶሎ accept ማድረግ ብቻ አይደለም፣ ለማመን መፈቀሯን፣ ቀጣይነት ያለውን ነገር ለረጅም ጊዜ ትዕግስት ምናምን ሊጠይቅህ ይችላል። ከወደድካት ያንን ዋጋ መክፈል ትችላለህ። ግን አላመነችህም አልተቀበለችህም ምናምን ማለት አትወድህም ወይም የሆነ ቀን ልቧን ላንተ አትሰጥም ማለት አይደለም። Date እንድታደርጉ የምትወደው ቦታ ስትቀጥራት መምጣት፣ ጥሩ ነገር እንዳላት ለአንተ ማሳየትና ሙሉ በሙሉ አፍቅሮኛል ብላ ሰፍ ማለት ወይም እሺ አብረን እንሁን ማለት ሌላ ታሪክ ነው። ይኸውላችሁ አሁን እኔ እንድትረዱኝ የምፈልገው ከነዚህ አሁን እንደወደድካትና እንዳፈቀርካት እንደፈለግካት feel ማድረግ አለማዋ ነው። ሴት ልጅ በአንደኝነት የምትፈልገው ነገር ነው። ግን ይሄ feeling ጓ እንዲገለጽላት የምትፈልገው አንዳንድ ሴት በረብጣ ገንዘብ ከሆነ፣ በቤት በመኪና ከሆነ፣ or በፕሮፌሰር ስትሆን፣ ዶክተር ስትሆን፣ or የሆነ አገር ገዢ ስትሆን እንደሆነ እና እሷን ስላፈቀርካት የጠየቀችህን ነገር ውልፍት ሳትል እንድታደርግ፣ ከወደድከኝ እንዲያደርግ፣ ከዛ እስከ ማድረግ ካልቻልክስ ዘራፌ ሄጃለሁ፣ በቃ ቻው፣ አልወደድከኝም ማለት ነው። ይሄንን ነው የምላችሁ። ይሄ እላፊ መጠየቅ ነው። በቃ Over የሆነ ነገር በአንድ በምትወዳት ወይም በምታፈቅራት ፍቅረኛዬን ብለህ ጥራት or ገና የወደድካትን ሴት ኧረ ይሄማ ልክ አይደለም no ማለት ካልቻልክ ልክ ያልሆነ ቦታ እኮ ነው ያለኸው። ለምንድነው ማየት እና ማመን መቀበል የከበደ? ከዛ ቦታ እኮ መሄድ ነው። አሃም ፍቅርህን የምትገልጽልኝ በእንደዚህ ይሄን ስትሰጠኝ ይሄን ስታደርግልኝ ነው ምናምን ስትልክ ማድረግ አልችልም ስል ልሄድ ስትላት team ሰብስበቻ በላት። እሺ፣ ምክንያቱም አብዛኛዎቹ አሁን በተለይ ቆንጆ ሴት የምንላቸው shape የሆነ ነገር አላቸው ምናምን የምንላቸው ወይም ብዙ ሴቶች single የሚሆኑት በምን ታውቃላችሁ? በዚህ case ነው። Unrealistic expectation በሆኑ ነገሮች ፍቅር እንዲገለጽላቸው ወይም ፍቅር feel ማድረግ የሚፈልጉት ልክ ባልሆኑ፣ ተገቢ ባልሆኑ፣ ጥቅም በሆኑ፣ ትርጉም በማይሰጡ ነገሮች ናቸው። ስለዚህ አንተንም ትርጉም የማይሰጥ፣ ከአቅም በላይ ከሆነ፣ ልብህ የሚሰብር፣ የሚያሳምም ልክ እንዳልሆነ ምን ያገናኘዋል? ስሜትና ገንዘብ፣ የፍቅር ስሜትና እምቢ ማለት አልችልም ማለት ምን ያገናኘዋል ብለህ ራስን መጠየቅ። ከአቅም በላይ ስለማድረግ ገንዘብ ከሌለኝ ፍቅረኛ አይኖረኝም ብሎ ማሰብ፣ እንደዚህ እስካገኝ ፍቅሬን አልገልጽላትም እንዲህ እስክሆን፣ ይሄ አንተን ልክ እንዳልኩ ነው። በቃ ይሄን ጥያቄ እስክትመልስ ፍቅረኛ እንደማትይዝ ካሰብክ የአንተ ችግር ነው ማለት። ይሄንን መስበር አለብህ። አንተ በሰውነት መወደድ ያለብህ፣ በሰውነት በቂ እንደሆንክ፣ ስነ ልቦናዊና psychologically physical የሆኑ ነገሮች ላይ ስራ፣ በራስ መተማመን፣ matured መሆን፣ ነገሮችን መረዳት። ምክንያቱም እነዚህ ነገሮች ናት ትክክለኛውን ሴት የምታመጣልህ፣ attract የሚያደርግልህ እንጂ ያችን ቆንጆዋን መልከኛዋን የሆነ ነገሯን ተከትለህ ሄድከው ወደድኩ ሻበርኩ ምናምን የምትላትን ሴት ህይወት ውስጥ ብትመጣም አትቆይም፣ ብትቆይም ትርጉም አትሰጥም። ስለዚህ ይሄ limit አለው። እሺ፣ ፍቅርን አንተ በምትችለው በተገቢው በሰውኛ በፍቅረኛ መንገድ ስትሄድ ነው ሴት ልጅ መፈቀሯን feel ስታደርግ ታስታውቃለች። ደስተኛ ናት፣ ትስቃለች፣ thank you ትላለች ምናምን። ያችኛዋ ደግሞ ግፊቷ፣ እርግጫዋ፣ ግልምጫዋ መከራ ነው። እሷን ሸኛት፣ ችኛዋን ተንከባከብ። እላፊ የሚሆነው ይሄ ነው። ሁለተኛ ስታፈቅርህ ስትወድህ አንድ ሴት ልጅ በጣም ከአንተ የምትጠብቀው ወይም የምትፈልገው ነገር ትኩረት ነው። በትኩረት ውስጥ ምን አለ ነው በቃ። ትኩረት ካልሰጠሃት እንደወደድካት አሁን መጀመሪያ ላይ feel ማድረግ ትፈልጋለች። ያንን feeling አታመጣውም። ትኩረት ከሰጠሃት ግን ያ feeling ይኖራል። በቃ እንደወደድካት እንደፈለግካት ታሳምናታለህ፣ ትቀበልሃለች። እቺ ናት ትክክለኛ አፍቃሪ ወዳጅ ወይም limit ያላት ሴት የምትፈልገው ትኩረት ነው። ከዛ ደግሞ ያቺ እላፊ የሆነ ትኩረት የምትፈልገዋ ምን አይነት ሲሆን ነው ማለት ነው? ድራማ እንዲፈጠር ለእሷ ብለህ ከሆኑ group ኦች ጋር እንድትደባደብ የምትፈልግ፣ ለእሷ ብለህ ጓደኞችን እንድትተው፣ ለእሷ ብለህ ቤተሰቧን እንድትተው፣ ለእሷ ብለህ የራስን life ትተህ ለእሷ ብቻ እንድትኖር፣ ትኩረቷን እሷ ላይ ብቻ ትኩረትን እንድታደርግ የምትጠይቅ የምትፈልግ ሴት ናት። አየህ፣ ከዛ ውጪ የሆነች dramatic ናት ማለት ነው። ትኩረት ማለት ለትክክለኛ አፍቃሪ ማዳመጥ ነው። በቃ ምትነግርህን ከሰማሃት ከተረዳሃት ያ attention ነው፣ በቂ attention ነው። የምትነግርህን ለምሳሌ ሁለታችሁ የተዋወቃችሁ ቀን ይሆናል። በጣም የምትወደው የምትጠላውን boundary ዋን አስታውሳ ማክበር ነው attention ለምትወዳት ሴት ሰጠ ማለት እንክብካቤ ነው ለምትወዳት ሴት። በ attention ውስጥ የሚሰጥ የፍቅር እንክብካቤ ነው። በቃ attention እኮ አይደለም quality time ይይዛል attention። በቃ quality time ለአንድ ሴት ስትሰጣት፣ ጊዜ ስትሰጣት፣ quality time ውስጥ የምታሳልፉት እያንዳንዱ ነገር የሚፈጥረው memory ነው እኮ ትክክለኛ አፍቃሪ ሴት የምትፈልገው። ያችኛዋ የምትፈልገው አብረሃት የምታጠፋውን ጊዜ ባለ አምስት ኮከብ ሆቴል ይሁንልኝ፣ እንደዚህ አይነት ቦታ ሄዳለች ጓደኛዬ፣ እንደዚህ አይነት ቦታ ነው የምሄደው፣ ሙሉ crew ዬን ይዤ መጥቼ አዝናናልኝ። ይሄ ነው አያችሁ፣ over የሆነ attention። እንዳልኳቸው ጦርነት ግጠም ለእኔ ብለህ ለምን እኔ ጋር መሆን ሲገባ ለምን እናት ቤት ሄድክ? ለምን ከአባት ጋር ጊዜ ጠፋ? ከጓደኞች ጋር እኔን ትተህ እንደዚህ አይነት over የሆኑ አቴንሽንን የምትፈልግ ከሆነ መቼም ቢሆን ፍቅርን አታገኘውም። ከፍቅር ጋር ትክክለኛው ግንኙነት ሳታገኝ ትለያያለህ። እንደተጨቀጨቅ እንደተነጫነጭክ አንተም ወይኔ እንዳልክ ማለት ነው። ስለዚህ limit ያለው ነገር ነው የምትፈልገው። ምክንያቱም በአይንህ ውስጥ ታያለች፣ በስሜት ውስጥ ትረዳለች። ጓደኞቹን ተው ሲባል ማይደብረው ወንድ እንደሌለ ካፈቀረች እውነቴን ነው የምልህ ደስታህን ትፈልጋለች። እናውቃለን ደግሞ ከጓደኞቻችሁ ጋር ያላችሁን ቦንድ እናውቃለን። ያንን እድል ትሰጥሃለች። ያን ነገር እንድታረግ ጓደኞችን በማክበር፣ ጓደኞችን በመውደድ፣ ከእነሱ ጋር የምታጥፈውን ጊዜ በማክበር ታሳይሃለች።
ተመሳሳይ ሁኔታ ህይወት ውስጥ ዋጋ የሰጠሃቸው ነገሮች ላይ ልክ እንደሷ እንድሰጣት የምትፈልገውን ትኩረት እንድሰጥ ታደርግሃለች። ያንን ካንተ አትነጥቅህም። ካንተ መንጠቅ፣ ካንተ መውሰድ፣ አንተን ባዶ ማስቀረት፣ ከሷ ውጪ ሌላ ዓለም እንደሌለ feel እንዳታደርግ የምታስጨንቅ ሴት አለች። እዛ ደረጃ ላይ በማፍቀር ምክንያት አትድረስ። ገና ከጅምሩ እንገናኝ ብልሃት መገናኘት በማትችለው reason ስትነግራት ጓገጭ የምትል ከሆነ over ነው የምትፈልገው ማለት ነው። አሁን ብዙ ነገር አንስቼ ያለው አይደል? እነሱን በቃ እነዚህ የምትጠይቅ ከሆነ፣ እነዚህ እንድታደርግ ጫና የምታደርግብህ ከሆነ፣ እነዚህ ላይ አቅምህን እንድትጨርስ የምታደርግ ከሆነ፣ ሁሌ ልታስረዳት ነው እንጂ የምትሞክረው ልትረዳክ ልታዳምጥህ ማትፈልግ ከሆነ፣ የእሷን ድምፅ እንጂ የአንተን ድምፅ የማትሰማ ከሆነ፣ ለእሷ ብቻ ትኩረት እንድትሰጥ አንተ ትኩረት እንደምትፈልግ ማትረዳህ ከሆነ፣ እላፊ የሆነ ትኩረት፣ እላፊ የሆነ ጊዜ፣ እላፊ የሆኑ እንክብካቤዎች የምትፈልግ ሴት ካለች ምን መሆን አለበት? ያ ግንኙነት ማብቃት አለበት። በድጋሚ ይሄንን ሁሉ አድርገህ እመነኝ፣ ያሰብከውን ውጤት አታገኝም። ምክንያቱም አይበቃቸውም። ለእነሱ በቂ ነገር ሊኖር አይችልም። መቼ ነው በቂ የሚኖራት? አንተ ላትሆን ትችላል። የሆነ ያፈቀረችው ወንድ ሲመጣ ግን እመነኝ ጠብታ እንኳን ሳይሰጣት ቀጥለጥ ብላ ትኖራለች። ስለዚህ ሰላማዊ፣ ጤነኛ መፈቀርህን feel የምታደርገው እነዚህን ነገሮች በልክ የምትፈልግ ሴት። Quality time በጣም ነው ደስ የሚለን፣ ትኩረት በጣም ነው ደስ የሚለን፣ ክብካቤ በጣም ነው የምንወደው። እነዚህን አፈርና ውሃ ናቸው አንድ ቆንጆን አበባ እንደሚያለመልሙ። እነዚህ ልክ ባልሆነ መንገድ፣ over በሆነ መንገድ ካንተ በመንጠቅ አንተን በማስጨነቅ አምጣ የምትል ከሆነ፣ አሊያም ደግሞ አልሰጠኸኝም ብላ ግንኙነታችሁን ስለማቋረጥ፣ አንተን ስለመረበሽ፣ ከእሷ ስትለይ or ገና እሷን ስታስብ የሚጨንቅ ከሆነ ለራስህ ድረስለት። ሶስተኛ፣ አንድ ሴት ልጅ እላፊ የምትፈልግበት case ካልወደደች፣ ካልተቀበለች አንተ ውስጥ የምታየው፣ በነገራችን ላይ መስታወታችሁም ነን፣ በዛ ላይ ደግሞ አብዝተን የምንመልስ ፍጥረቶች ነን። እነዚህን ወደ አንተ ይዛ የማትመጣ ከሆነ፣ አረ ይዛ ባትመጣ at least የምትሰጣትን የምታሳያትን ነገሮች እሷ ውስጥ ማየት መቻል አለብህ። ያንን ስትሰጥ ስትመልስልህ ወይም እነዛን ነገሮች ጭራሽ ስታደርጋቸው መመለስ ቢገባ መስታወት በመሆንና አብዝታ መሆን ሲገባ ጭራሽ ይሄንን አገልግሎት ወይም ይሄንን ትክክለኛ ሴትን የሚገልጽ የሴትን ባህሪ፣ የወደደችን ሴት ባህሪ መግለጽ ግፍ አርጋ ትታ ወይም ይሄንን መገለጫዋን እሷ ላይ ጭራሽ የማታይ ከሆነ፣ ለምሳሌ ሰዎች ነን፣ ግንኙነት ውስጥ ግጭት ይፈጠራል፣ አለመግባባት ይፈጠራል። Then ደግሞ ይቅርታ መጠያየቅ አለ አይደለ? አስታራቂ ሀሳብ አለ። ይቅርታ ስትጠይቃት ወሩን ሙሉ ይቅርታ እንድትጠይቃት፣ በጓደኞች ይቅርታ እንድትጠይቃት፣ በስጦታ ይቅርታ እንድትጠይቃት extra ነገር መፈለግ፣ over ነገር ይሄ ከምትወድ ሴትም የምትወድ ሴት እንቅልፍ አይወስዳትም። ከአንተ ጋር የገባችበትን ወይም ያልተስማማችበትን ሀሳብ ይዛ አትተኛም። እርግጠኛ ሆኜ ነው የምነግርህ። በጣም ብታበሽቃት ብታናድዳት እያወራች ነው፣ አትዘጋህም። እንኳን ይቅርታ ጠይቃት እሺ ትተዋለች። አንስታ ድጋሚ ልትጠዘጥዝ ትችላለች። ግን ኩርፊያ፣ እንለያይ ምናምን ወይም ደጋግመ ዛሬም ነገም ተነገወዲያም እንድትጠይቃት፣ በጉቦ እንድታደርገው፣ በስጦታ እንድታደርገው አታረገውም። እንደዛ ይሄንን ነው ላፊ መጠየቅ። በድጋሚ ችላለች፣ በሆነ ነገር አናደሃት አኮረፈች ምናምን አይደለ? ችላ ብላ በዛ አይደለም ብላ የምትቀር፣ ይቅርታ የእውነት እንደሆነ እንድትረዳክ፣ ስሜት የእውነት እንደሆነ እንድትረዳ ደጅ የምታስጠናክ የምታመላልስ ሴት ምን አሁን ትወደኛለች ብለህ ነው ከእሷ ጋር አብረህ መሆን የምትፈልገው ወይስ አብረሃት ያለው? ይሄንን ማየት መቻል አለብህ። ስታከብራት ታከብርሃለች፣ ስትፈልጋት ትፈልግሃለች፣ ስትመቻት ትመችሃለች፣ ስትሰጣት ትመልሳለች። ኃላፊነቷ ይሰማታል። በነገራችን ላይ ፍቅረኛ የሆነች ሴት ብቻ አይደለችም። ገና የወደድካት ሴት ልትሆን ትችላለች። የወደድካት ሴት ጋር ስትሄድ ጉረኛ ካልሆንክ፣ የራስን ማንነት ካልሳትክ፣ የሌሉህን ነገሮች ይዘህ ካልሄድክ ምናምን፣ ትክክለኛዋ ሴት ከሆነች እኮ የምታየው ነገር አለ። ውሸት በፍጹም አያስመልጥህም። በነገር ላይ ብትዋሽ ታውቃለች፣ ስታስመስል ታውቃለች። ሴት ልጅ ድራማ ስትሰራ በደንብ ነው የምትለይ። ምክንያቱም ገና ስትሄድ ወደ እሷ ያየሃት ቀን ማን ነው ይሄ ልጅ፣ ለምን አየኝ፣ ምንድን ነው፣ ማን ነው፣ ምን አለው የሚለው ጨርሳ ነው የምታድረው። ከዛ ባለፈ ደግሞ በተፈጥሮ የተሰጠን gift አለ ከተረዳችሁኝ ማለት። ስለዚህ እነዛ ነገሮች ገደል ይከቱሃል። ያንን እርግፍ አድርገህ ትተህ ማንነትህን ሆነ ራስህን ሆነ ስትሄድ ደግሞ የመቀበል እድል አላት። ካልተቀበለች፣ ትክክለኛ ሰውና normal ከሆነች፣ እኔ ከዚህ በፊት ቪዲዮ ሰርቻለሁ። ማትወድ ሴት በፍጹም የማትሰጥህ እድሎች አለ። ያንን እድሎች አትሰጥህም። ያንን አሽትተህ መሄድ መቻል አለብህ። በቃ ትርጉሙ ያ ስለሆነ ማለት ነው። ከዛ ውጭ ግን የውሸት ማንነት፣ የውሸት ምናምን ድራማ፣ የሆነ ገንዘብ ምናምን ይዘህ ስትሄድ እንደ ገብስ ቆሎ ታሽሃለች። ገባህ አይደለ? የምትጠቀም ከሆነ ትጠቀማለች፣ ጉሯ የምትነፋ ከሆነ አብራ ትነፋለች ምናምን። ከዛ ውጭ ደግሞ ፍቅረኛ ሆና አብራክ የሆነች ሴት ቅድም እንዳለች ስታከብርህ ታከብርሃለች። አንተን የመናቅ፣ አንተን የማጣጣል ሞራልም አቅምም አይኖራትም። ያንን እንኳን አንተን የሆነ ምክንያት reason አንተን ለመናቅ፣ አንተን ዝቅ አንተን የሆነ ለማጣጣል የሰጠሃት ምክንያት ራሱ ቢኖር ነው የምልህ፣ ገደብ አለው፣ ልክ አለው። ስታስተካከለው ትስተካከላለች። ግን ያንን ቀን በቀን እያነሳች እያቆሰለች አትኖርም። እላፊ የሆነ መከበርን ትፈልጋለች። አንተ የሰጠሃትን ሳይሆን ከዛ ውጪ ሆነ አንተ በራስህ ደስተኛ፣ በራስህ የምትጥር፣ በራስህ የምትተማመን ሆነ እሷ ጋር ስትሄድ ያንን ዱቄት የምታደርግብህ ከሆነ ያን ለራሷ ሰጥታ እኔ አዋቂ፣ እኔ የተናገርኩት ልክ ትረዱኛላችሁ ብዬ አስባለሁ። ያንን እኮ feel ታደርገዋለህ። ግን ያ ፍቅር የሚባል ስሜት አለ ለእሷ የሚሰማ፣ እኔ ፍቅር ብዬ እንኳን አልጠራውም፣ እልህ በሉት። ምክንያቱም የፍቅር ትክክለኛ ትርጉም አንድ ፍቅር የሚጎዳ ከሆነ፣ የሚያሳዝን ከሆነ፣ እንዲሰማ የሚያደርግ ስሜት አናሳ ምናምን ከሆነ ፍቅር እኮ አይደለም፣ ፍቅር አይደለም፣ በሽታ ነው፣ መርዝ ነው፣ ደስ የማይል ቦታ መገኘት ነው። ስለዚህ ትክክለኛ ትርጉምህን የህይወቷ ውስጥ ያለው ማወቅ ትችላለህ። Over የሆነ ይቅርታ አታስጠይቅም። Over የሆነ መከበርን አትፈልግም። አንድ ሴት አንተ ውስጥ የምታየውን ነው የምታሳይክ። ምክንያቱም ነጸብራቅ ነው። የሰጣሃትን ነገር አብዝታ ካልመለሰች እላፊ ነገር መስጠት እንጂ ሴት ልጅ መቀበል አትችልም። አንተ ድጋሚ አሁንም የሆነ ነገር ስታደርግ ድጋሚ፣ የሆነ ነገር ስታሳያት ድጋሚ ለኔ ለኔ አትልም። ትንሽ ነገር ስትሰጣት ማድረግ ባትችል እንኳን ብዙ ምስጋናዎች አሏት። በቃ ማብዛት ነው ስራዋ። ምናልባት ለአንተ ተመሳሳይ ነገር ባታሳይም አንተ ባሳያት ነገር ደስተኛ ናት። ፈገግታ ምናምን የተሞላት ከአንተ ጋር አብራ በመሆኗ ደስተኛ ናት። አንተ ደስተኛ ስለሆንክ ደስተኛ ናት። አንተ ደስተኛ በመሆኑ ተናዳ የሆነ የሚያበሳጭህን፣ የሚያናድድህን፣ እንድትቀና የሚያደርግህን ሀሳቦችና ድራማዎችን የምትፈጥር ምናምን ከሆነ እላፊ የምትፈልግ ናት። በቃ እላፊ የሆኑ ነገሮችን ግንኙነታችሁን ለማስተካከል፣ ግንኙነታችሁን ለማሳደግ፣ ከእሷ ጋር አብረው መሆንህን ለማዝለቅ የምትጠየቀው እላፊ ከሆነ እመነኝ የማይሰራ ቦታ ላይ፣ balance ኡን የሳተ ቦታ ላይ ነው ያለኸው። ነገር ግን ሴት ልጅ አብራህ መሆን ከፈለገች፣ ግንኙነቱን ማሳደግ ከፈለገች ማብዛት ማንጸባረቅ ስራዋ ነው። ከነዚህ ውጪ ወይም እነዚህን እሷ አብዝታ መመለስ የሚገባትን አንተ አብዝተህ እንድትሰጣት፣ ከዛ ደግሞ አንተ ያሳያትን ነገር እሷ ውስጥ ማሳየት ሲገባ አንተ አንተ ውስጥ ብቻ እያየች አንተ አንተ ውስጥ የምታየውን ደግሞ ማጣጣል እና በዛ ብቻ መኖር የምትፈልግ፣ በዛ ብቻ መጠቀም የምትፈልግ ከሆነ እላፊ ነው የምትፈልገው ማለት ነው። በቃ አንተ ተጎጂ ነው የምትሆነው። ማስተዋልን እንዲሰጠን ብቻ ነው መለመን። ባፈቀረ ወደድኩ ምናምን የሚለውን ስሜት ግን አንዳንዴ እኔን ራሱ ግራ ያጋባኛል። ግን ራስን አሳልፈህ አትስጠው። በቃ ይለቃል፣ ይጠፋል፣ ይቀየራል። ጠንካራ ከሆንክ ራስን መግዛት ማሻሻልና ስሜትን መቆጣጠር የምትችል ልጅ መሆን መቻል አለበት። ትሄዳለች። ስለዚህ እነዚህ ሶስት ነገሮች ላይ ግድ ነው። ሀሳቤን ከወደዳችሁት፣ ካመናችሁትና ከተቀበላችሁት በ like አሳውቁኝ። ለሌሎች ይጠቅማል ካላችሁ share አድርጉ። ኔታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።